ክብር ለጌታ ይሁን። እግዚአብሔር እያስጨመረን ነው፣ እንጨምራለን። አንድ ቃል ነው ዛሬ የማውጀው፣ የመጨረሻዋን ቃል ነው። ሁሉንም አላነብም፣ እናንተ አንብቡ። እኔ የመጨረሻዋን ቃል ብዬ በቃ ከዛ በኋላ ውጄ ጸልዬ፣ ክብር ለእግዚአብሔር ይሁን። ቶሎ ለማጠናቀቅ እሞክራለሁ። ኢየሱስ ጌታ ነው። በኦሪት ዘጸአት ምዕራፍ 12 ያለውን የእግዚአብሔር ቃል ምዕራፍ 3 ከቁጥር 12፣ ምዕራፍ 3፣ ዘጸአት ምዕራፍ 3 ከቁጥር 12፣ ይህን ቃል ልታውቁ ትችላላችሁ። እግዚአብሔር ይናገራል በዚህ ቃል። እርሱም በ12፣ እርሱም በእውነት እኔ ካንተ ጋር እሆናለሁ፣ እኔ እንደላኩ ምልክት ይህ ነው፣ ሕዝቡን ከግብፅ ባወጣ ጊዜ በዚህ ተራራ ላይ ለእግዚአብሔር ትገዛላችሁ አለ ይላል። ኢየሱስ ጌታ ነው። እንጸልያለን ምናምን አላችሁም፣ ተከፍቷል ሰማይ። ክብር ለእግዚአብሔር ይሁን። ኧረ አሜን። ዛሬ ምንድነው መልእክቴ? ፈርዖን ይለቃል። አለቃ የሆነው ጠላት ዛሬ ይለቃል። ከሰፈራችሁ ይለቃል። ከመንደራችሁ ይለቃል። ከአገልግሎታችሁ ይለቃል። ከቤታችሁ ይለቃል። ከመንደራችሁ ይለቃል። ከስራ ቦታችሁ ይለቃል። ከአካባቢው ላይ ይለቃል። ዛሬ የማስለቀቅ ቀን ነው። ፈርዖን ይለቃል። ከነጭፍራው ይለቃል። ከነቃው ይለቃል። ኧረ አሜን። የሚያምን አለ ዛሬ ከኔ ጋር ሊያስለቅቅ የመጣ፣ ከኔ ጋር ሊያስለቅቅ የመጣ ዛሬ ጠላት ይለቃል። አሜን። ያድናል በለባ። አሁን ይለቃል ብሎ ለሚያውጅ ሰው ነው የሚለቀው። አንገት ለሚነቀንቅ ሰው የሚለቅ አይመስለኝም። ራሱ ቁሞ አብሮ ፈርዖኑ ራሱ አብሮ ነው። ሁለተኛ ኧረ አሜን። አዎ የሚል ሰው እየለቀቀ አይደለም፣ እዛው እየተነቃነቀ ነው። ይለቃል ለሚለው ግን አለቅ። እስቲ አሜን በልባ። እንደ ዘማሪው ያላችሁን ትቃቃላችሁ። እዚህ ጋር ወደ እግዚአብሔር ቤት ስመጣ ፋራ ነው የምሆነው አለ ዘማሪው። እንደዛ ካለ ኧረ አሜን። ገርማል እኮ እኛ እዚህ የምንጠቀም አካል አለ። አሜን። እሱም በልብሎት እኮ ነው። እኛ ጅል ነው የምንሆነው። እሱ አለ እዚህ ጋር መጥቶ እኔ እዚህ ጋር አለ ፋራ ነኝ አለ። በቃ እርድናዋን ጣለው። ምን ተሰማው? መንፈስ። በእውነት በእግዚአብሔር ፊት በጣም ነብይ ደግሜ ነው የመጣሁት፣ ግን መንፈሴ አለኝ ክርስቶስ ምስክሬ፣ ሂድ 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 ችግር ይኸው በእውነት ዘኪ መንፈሴ ሂድ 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 ሲለኝ ሂድ መጣሁ። ኧረ አሜን። መንገድ ላይ እንደው መሀል ላይ ነብይ እሱን እየጠበቅኩ ነው ሲለኝ ጌታ አለ። በቃ ኧረ ሃሌሉያ አሜን። ተገናኘን፣ ሻይ ልጠጣ ሲል ጠጣ፣ ምን ግን ደክም ያለዋል። ኧረ አሜን። አንድ ነገር ግን በውስጤ ሂድ ሂድ ብሎኛል አለ። አሜን። እዚህ ሲሆን እብድ ሆና እሳት አለ። አሜን። ያድናል በልባ አይደለም እንዴ? አዎ ክብር አለ። እስቲ ክብር አለ በል። ዛሬ እግዚአብሔር ፈርዖንን ያስለቅቃል። እንዳልኳችሁ ለምን አይነት ሰው? ለሚያውጅ ሰው፣ ዛሬ ለሚተነብይ ሰው፣ ለሚጸልይ ሰው እግዚአብሔር ጠላቱን ያስለቅቃል። እኔ አይደለም ማስለቀቅ፣ ለሚጸልይ ሰው፣ ለሚያምን ሰው፣ ለሚያውጅ ሰው እግዚአብሔር ጠላቱን ያስለቅቃል። ዘማሪ እኮ ተናግሮናል። እምነት ሲለካ በሰፈር ብሏል። ዋዳ ሲግጀ በችግር ምናምን ብሏል። በቃ ኢየሱስ ክርስቶስ ጌታ ያድናል በልባ። ለሚያምን ሰው ዛሬ ጠላት ይለቃል። ጠላት ይለቃል። ፈርዖን ይለቃል። ያድናል በሉ። ፈርዖን በሉ። ዛሬ መቼ መቼ? አሁን እንጂ ዛሬ ይላል። መቼ? አሁን። መቼ? አሁን። አሁን። አሁን በሉ። አሁን 2 ሰዓት ከሩብ ጠላቴ ከሰፈር፣ ከመንደር፣ ከከተማ፣ ከአየሩ ላይ ለቆ ይሄዳል። ኢየሱስ ጌታ። እስኪ ያድናል በልባ፣ ይለቃል በል። እግዚአብሔር አምላካችን የተባረከ ይሁን። እንደ እግዚአብሔር ያለ ማንም እግዚአብሔር ይባረክ። እንደ እግዚአብሔር ያለ ማንም ፈርዖን ይለቃል። እስኪ ፈርዖን ይለቃል በል። ለአንድ ሰው ዛሬ አስለቅቃለሁ። ለሺህ ሰው ባላስለቅቅ ዛሬ በቃሉ በእኔ አይደለም፣ ለአንድ ሰው ይለቃል። ለሁለት፣ ለሶስት፣ ለአራት ሰው ለሁላችሁ ይለቃል፣ ይለቃል በል። እግዚአብሔር የተባረከ ይሁን። ዛሬ የማስለቀቅ ቀን ነው። አሜን። እዚህ ጋር የሚናገር ቃል አለ። ሙሴ የሚባል የእግዚአብሔር ነቢይ፣ አረ ሃሌሉያ! የሰው የእግዚአብሔር ነቢይ፣ ክብር ለእግዚአብሔር ይሁን። የአማቱን የምድያምን፣ ክብር ለእግዚአብሔር፣ የዮቶርን በጎች እየጠበቀ ወልዶ ከብሮ በጎቹን እየነዳ፣ አረ አሜን አላነብ፣ በጎቹን እየነዳ ወደ ኮሬብ ምን ይል ነበር ይላል? ዘወትር፣ አረ አሜን በልባ ለአንድ ቀን ዘወትር ወደ ኮሬብ ምን ይል ነበር ይላል? በእግሩ ይመጣ ነበር። ዛሬ በእግር መጥተሃል፣ ተቀይረህ ትወጣለህ። ኧረ በእግሩ የሆነ አሜን የማይል መንፈስ የሆነ እንትን፣ ኧረ አሜን እንትን ብየዋለሁ። ሌላ ግን ነገር ኢየሱስ ጌታ ነው። እስቲ አሜን በልባ። ዛሬ በል፣ ዛሬ በእግሬ መጥቻለሁ። ደክሜ ለፍቼ ዝዬ ተስፋ ቆርጬ መጥቻለሁ። ስመለስ ግን እንደ ሌላ ሰው፣ እንደ ኃያል ሰው፣ እንደ መልእክተኛ እወጣለሁ። ኧረ አሜን። በጎቹን ዘወትር ወደዛ ይነዳል። ምን እያለ እየደከመ ለብዙ ዓመት፣ ለብዙ ዓመት፣ ክብር ለእግዚአብሔር ይሁን። ለብዙ ወራት፣ ለብዙ ቀናቶች፣ ኧረ ሃሌሉያ! ኧረ ኢየሱስ ጌታ ነው። ወደ ኮሬብ የራሱንም አይደለም የምድያምን ካህን በጎች፣ ኧረ ሃሌሉያ፣ የዮቶርን ያድናል። በለባ ዘንድሮ በራስህ ነገር ትገለጣለህ። በራስህ ነገር ትከብራለህ። በራስህ ነገር ትታያለህ። በራስህ ነገር ትደምቃለህ። በራስህ ነገር ከፍ ትላለህ። ኧረ አሜን። የራሱን አይደለም የዚህን ሰው በጎች እየነዳ፣ ኧረ አሜን ሃሌሉያ። ሚስቱን ልጆቹን ስላገባ እየነዳ ወደዛ ይመጣ ነበር። ዛሬ እግዚአብሔር ለአንድ ሰው በቃ ይለዋል።
እግዚአብሔር ዛሬ ለአንድ ሰው በቃ ይለዋል። እግዚአብሔር ዛሬ በቃ ይላችኋል። እውነቴን በእግዚአብሔር ስም በቃ በል ይለኛል። እኔ ለማን እንደሆነ አላውቅም። በቃ ይላችኋል ዛሬ ጌታ። በቃ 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 በል።
እዚህ በና ዘር በል በል ዘር በል።
ኧረ አሜን።
ዘረ ዘረ አትያዘ ይበሉ ለቀቅ አድርገህ። ኧረ አሜን። የሚይዝ ዛሬ ይለቃል።
ኧረ አሜን።
ሙሴን ዮቶር ይዞታል። በምን ነው የያዘው? በበጎቹና
ኧረ ሃሌሉያ።
በልጁ፣
ክብር ለእግዚአብሔር ይሁን። ኧረ ሃሌሉያ።
ተይዞ ጥሪውን ረስቶ በግ ጠባቂ ሆኗል። ዛሬ
በኢየሱስ ክርስቶስ ስም ባላችሁበት ቦታ ጌታ ይመጣል። ጥሪያችሁ እያንኳኳ ይመጣል። ወደ ቤታችሁ ይመጣል። ወደ ሕይወታችሁ ይመጣል። ጠሪው ወደ እናንተ ይመጣል። ዋና ወደ እናንተ ይመጣል። መሪው ወደ እናንተ ይመጣል።
እግዚአብሔር ሙሴ ባያውቀውም እግዚአብሔር ሙሴን እግዚአብሔርን ባያውቅም እግዚአብሔር ግን ሙሴን ያውቀዋል። እንዴት እንዳሳደገው ያውቀዋል። ማን ቤት እንዳሳደገው ያውቀዋል። አሁን ያለበትን position ያውቀዋል።
ወዳጄ አንተ ያለበትን ቦታ ጌታ ያውቃል። ኑሮውን ያውቃል። ሕይወትህን ያውቃል። ኧረ አሜን። ውሎህን ያውቃል። ስራህን ያውቃል። ዛሬ ጌታ ይመጣል። በአድራሻ ይመጣል። በስፍራ ይመጣል።
መጣ በስፍራው የሚያውቀው ጌታ፣ የጠራው ጌታ፣ ያሳደገው ጌታ፣ ኧረ አሜን ሃሌሉያ፣ የመረጠው ጌታ፣
ደግሞም ከዛ ከግብፅ ያወጣው ጌታ ዛሬ ሊያከብር ይመጣል። በምድረ በዳ ላይ ይመጣል። ተጨቁነ ባለበት ቦታ ይመጣል። ተይዘ ባለበት ቦታ ይመጣል። እኔ አያገባኝም። ሽማግሌውን፣ አርጆቴውን፣ ምናምኑን፣ ወጣኑን ባለበት ጌታ ይመጣል። አሜን።
መጣ በል እስኪ መጣ። ማን የመጣው? ሰው አይደለም ወዳጄ፣ ስጋ ለባሽ አይደለም፣ መልአክ አይደለም።
ዛሬ ጌታ ወደ አንተ ይመጣል።
ያድናል በልባ፣ ሃሌሉያ በልባ። ገና ተናገረው መጣ። ሙሴ እየጠበቀበት ባለው በኮሬብ መካከል እግዚአብሔር፣ ኧረ አሜን፣ በእሾህ ቁጥቋጦ መካከል ታየው። ዛሬ ይታያል።
እባብ ያሰለቻችሁ ዛሬ ክብር ይታያቸዋል። ዛሬ ይታያቸዋል። ዛሬ ጌታን ታያላችሁ። ኧረ አሜን።
ሁኔታውን አልፎ ይመጣል። የእሾሁን ቁጥቋጦ አልፎ ይመጣል።
ችግሩን አልፎ ይመጣል። የሆነ ነገሩን ዛሬ ጌታ አልፎ ይመጣል።
ይኸውልህ ለኮራ አይመጣም፣ ለሚያምን ጌታ ይመጣል። አሜን በልባክ። ያድናል በልባክ። ለሚቀበል ጌታ ይመጣል። ጌታ ይመጣል በል። ኧረ አሜን በልባክ። ሃሌሉያ። እውነት ነው። አንዳንድ ጊዜ አንዳንድ ሰው ጌታ ይመጣል ስትለው ራሱ የማይሞቀው ሰው አለ። ስንት ጊዜ ጌታ ይመጣል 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 ተባሉ። ጌታ ትላለህ፣ ይመጣል።
ወደ ነገር ይመጣል። ወደ ነገር ይመጣል። ወደ ነገር ይመጣል። አሜን በልባ።
ለምን ይመጣል? የእኛን ነገር መፍታት የሚችል ጌታ ብቻ ነው። ሰው መፍታት አይችልም።
አሜን አሜን። የሆነ person መፍታት አይችልም። የሆነ ነቢይ መፍታት አይችልም። የእኛን ጉዳይ የሚፈታው ጌታ ነው። አሜን። እስቲ አሜን በል። አባት መፍታት አይችልም። እናት መፍታት አይችልም። ዘመድ አይፈታውም። ትልቅ ገንዘብ ያለው ሰው አይፈታውም። ጌታ ነገርን ሊፈታ ይመጣል ዛሬ። አሜን።
ያድናል በል፣
ያድናል በልባ።
በእሾህ ቁጥቋጦ መካከል ማንም አልመጣም ለሙሴ። አሜን። የሚያውቀው በግብፅ አንድ ሰው አልመጣም። ጌታ ግን መጣ።
አረ ጌታ ይመጣል። በቃል ዛሬ ይመጣል። አሜን።
ታየው በኢየሱስ ዛሬ አስደንጋጭ ነገር ታያለህ።
በሕይወት ላይ አይተህ የማታውቀውን ነገር ታያለህ። ሰምተህ የማታውቀውን ነገር ትሰማለህ። ገብተህ ወደማታውቅበት ክብር ዛሬ ትገባለህ። ጨብጠህ የማታውቀውን ነገር ዛሬ ትጨብጣለህ። ወርሰህ የማታውቀውን ነገር ዛሬ ትወርሳለህ።
አረ አሜን። አይቶ የማያውቀውን ነገር አየ ሙሴ በእሾህ ቁጥቋጦ እሳት ሲነድ።
አረ አሜን።
አየ በጣም ያንን ሲያይ ይደሰታል።
አረ አሜን።
ይሄ ነገር ስጋዊ ነገር አይደለም ማለት። አሜን። ምክንያቱም አረ አሜን እሱ ሲሄድበት ቁጥቋጦው አረ ሃሌሉያ አልተቃጠለም፣ ግን እሳቱ ይነዳል። ዘንድሮ ይኸውልህ ሁኔታ እያለ አንተ ትራመዳለህ።
ችግር አለ ትራመዳለህ። መከራ አለ ትራመዳለህ። ሐዘን አለ ትራመዳለህ። ጭንቀት አለ ትራመዳለህ። ዛሬ ትራመዳለህ። እግርህ ይለቀቃል። ነገርህ ይለቀቃል። ትራመዳለህ። ምትራመድበታል። አሜን።
አልገባም። ያንተ እርምጃ ሁኔታ ይቀይራል። ስትራመድበት ችግሩ ይቀየራል።
አሜን። አረ ሃሌሉያ።
ስትሄድበት ይቀየራል።
ዘንድሮ አንዳንድ ሰዎች አረማመዳችሁ ይቀየራል። ስጋዊ እርምጃ አትራመዱም። እግዚአብሔር በመንፈስ ያራምዳቸዋል። በቅባት ያራምዳቸዋል። በጸጋ ያራምዳቸዋል። በኃይሉ ያራምዳቸዋል።
ፍጹም ፍጹም ሙሴ በቁጥቋጦ ላይ ተራምዶ ያውቅም ነበር። ዛሬ ግን እግዚአብሔር መጣና በእሾሁ ላይ ተራመድ አለው።
ኧረ አሜን።
አንተን አይጎዳህም አለው። አንተን አይወጋህም አለው።
ይኸውልህ ሌላውን የወጋው አንተን አይወጋም። ሌላውን የጣለው አንተን አይጠለም። የኤልዛቤል መንፈስ ዛሬ ማታ ይወጋል ይለኛል። የሆነ የኤልዛቤል መንፈስ ዛሬ ሲወጋ ያሉ፣ ሲገለበጥ ያሉ፣ በተለይ አንዲት ሴት ሲያናውጣት ያሉ ዛሬ ይናወጣል።
ትራዲያን ተርፓሻ ታጋባይ።
አረ ዛሬ ይመታል፣ ይገለበጣል። እኛ ፊት ለፊት አይቀመጥም። አሜን አሜን አሜን። ዳቢሎስ ይመታል፣ ያድናል። በልባ ዳቢሎስ ይመታል፣ ይፈተፈታል፣ ይጣላል።
ያድናል በል። ከጎን ያለው ኮራ በል፣ ዘና በል፣ ፈታ በል፣ ዘና በል፣ ፈታ በል፣ ዘና ዘና በል።
ኢየሱስ ጌታ ነው።
ትራመዳለህ ዛሬ።
እራመዳለሁ በል።
ሲራመድ ግን አልጎዳውም። ዘንድሮ ትላንት የተጎዳችሁ
ዛሬ አትጎዱም፣ ነገ አትጎዱም፣ ከነገ ወዲያ አትጎዱም። 2018 የምትጎዱበት ሳይሆን የምትጎዱበት ዓመት ነው። አሜን። ጠላታችሁን የምትረግጡበት፣ በእውነታ ላይ የምትራመዱበት፣ የምትቀቡበት፣ የምትከብሩበት ዓመታችሁ ነው። አሜን።
ያድናል በልባ ይራመዳል። ኧረ አሜን። አይወጋውም። ይሄዳል፣ አይወጋውም። ይሄማ የሚገርም ነው አለ። የሚገርም ነው በል፣ የሚደንቅ ነው በል።
እግዚአብሔር በዛ ውስጥ በጣም እየተገረመ እያለ፣ ሙሴ እየተደነቀ እያለ፣ ኧረ አሜን። እግዚአብሔር እንደዚህ አለ። ኧረ ኢየሱስ ጌታ ነው።
ሙሴ ሙሴ ሆይ አለ። ዛሬ ስምህን እየጠራ ይመጣል።
ይኸውልህ ችግሩን አልፎ ያንተን ስም ይጠራል። አሜን። ሙሴ ሙሴ ሆይ አለ።
በጣም የሚገርም ሙሴ አወኳን። ዮቶር ሊመጣ አይችልም እዛ ኮሬብ ላይ።
ኧረ አሜን።
ማንም ሊመጣ አይችልም።
ኧረ ሃሌሉያ።
በእሾህ ቁጥቋጦ መካከል ማንም ሊመጣ አይችልም። እግዚአብሔር ነው አለ።
ዛሬ እግዚአብሔርነቱን ታያለህ። አሜን። እስቲ አሜን በል።
ያድናል ኢየሱስ። ያድናል በል ኢየሱስ።
ኧረ ኢየሱስ ጌታ ነው።
እሱኛው ነው ጫማህን ከእግርህ ምን በላለ አውልቅ። ምን አይነት ጫማ ነው ይሄ ጫማ? ትላንት እሾህ የወጋበት ጫማ፣ ይኸው ትላንት ምድረ በዳ የሄደበት ጫማ። አሜን በልባ። አውልቅ ያለው ትላንት ምድረ በዳ የሄደበት ጫማ ነው።
ኧረ አሜን። ትላንት እሾህ የወጋበት ጫማ ነው። ኧረ አሜን።
ይሄን ስጋዊ ጫማ ነው አውልቅ አለው። ይሄን ስጋዊ ጫማ ምን በል አውልቅ ዛሬ አለው። ከሰማይ የሆነ
ምድረ በዳ የማይጨርሰው፣ ጠላት የማይወጋው፣ ኧረ አሜን፣ የማያደክም የማያሰለች ጸጋ ጫማ እዚህ ቤት ተጫምተህ ትወጣለህ። አሜን።
እስቲ አሜን በል። እስቲ ያድናል በል። ሃሌሉያ በል። ክብር ለእግዚአብሔር ይሁን።
ብቻ አይደለም አለው። ኧረ ኢየሱስ ጌታ ነው። እግዚአብሔር ዛሬ አለው አንተን እኔ ልክሃለሁ አለው። ዛሬ መልእክተኛ ሆነህ ትወጣለህ። ኧረ አሜን አሜን። ዛሬ በል እኔ መልእክተኛ ሁኜ ጠላት መንደር፣ አሳደዱኝ መንደር፣ የገፉኝ መንደር፣ የረገጡኝ መንደር፣ ያሙሽ መንደር፣ የሟረቱብህ መንደር ዛሬ መልእክተኛ ሆነህ ትወጣለህ። አሜን አሜን አሜን። ትሞታለህ ያለ መንደር ዛሬ መልእክተኛ ነህ። ሟርተኛው ዛሬ ትነግረዋለህ። መልእክት አለኝ ትለዋለህ። እግዚአብሔር ይመታል ብለዋል ትለዋለህ። ዛሬ አንዳንዶች ይሆንባቸዋል። አሜን።
እናገራለሁ። ዛሬ የአንዳንድ ሰዎች አፍ ይፈታል። በጠላት ላይ መተንበይ ትጀምራላችሁ። ማወጅ ትጀምራላችሁ። በጠላት ላይ ፊት ለፊት ቆማችሁ መዘመር ትጀምራላችሁ። መጸለይ ትጀምራላችሁ። ማውራት ትጀምራላችሁ። መሳቅ ትጀምራላችሁ። አመንከርከር ትጀምራላችሁ። ዛሬ አንቺ ነገር ይከፈታል። ምንድነው አዲስ ነገር አለ ወይ ስል እግዚአብሔር መጥቷል። ጌታ መጥቷል። መልእክት ሰጥቶኛል። ተንብይ ብሎኛል። አውራ ብሎኛል። ተናገር ብሎኛል። እግዚአብሔር ዛሬ ይሄን ያደርጋል። አሜን።
እውነቴን ነው የምነግርህ። ዛሬ ጠላት መንደር ላይ ገብተው ፈንጅ የሚጥሉ ሰዎች አላችሁ። ጠላትን የሚገለብጡ፣ አዋጅን የሚገለብጡ በጸሎታቸው፣ በትንቢታቸው፣ በወፍራም ቃላቸው ዛሬ ተቀይረህ ትወጣለህ። አሜን።
ያድናል በል። ዛሬ በል ጠላት እኔን አያስፈራራም። እኔ ራሴ ጠላትን አስፈራራዋለሁ፣ እገለብጠዋለሁ፣ እጥለዋለሁ፣
አሰቃየዋለሁ። ዛሬ እንደዛ ይሆናል። አሜን። ዛሬ አንቺን ይፈራል። አሜን። ዛሬ አንተን ይፈራል። አሜን።
ያድናል በልባ።
ዛሬ አስደንጋጭ ሆነ ነው ቦታው።
ሃሌሉያ ሃሌሉያ በል።
ምንድን ነው የምለው ጌታ ያለው? ማንን ነው ማስለቅቁ? ሂድና ፈርዖንን ያውቀዋል ሙሴ በአካል በስጋ።
ኧረ አሜን።
ጫማን ቀይር ይልሃለሁ።
ሂድና ፈርዖንን ቀጥታ ቤቱ ግባ አለው።
ምን ማለት ነው ታውቃለህ? የሙሴ ጫማ ተቀይሯል።
አሜን።
እግዚአብሔር ነገሩን ቀይሯል። ሂድና ግባ አለው። ግባ ሲለው ታውቃለህ ነገሩ ተቀይሯል። ማንም ሙሴን እዛ በር ላይ የሚይዘው የለም።
ደጋሚ ቢሆን፣
ጠንቋዩ ቢሆን፣ አስማተኛ ቢሆን፣ የታጠቀው ቢሆን ለምን እስከዚህ ድረስ ከዚህ ድረስ አይታጠቅም? አይዞ ሙሴ ራሱ የታጠቀው እዛ ጦረኛው እዛ ካለው ግባ ነው የሚለው። ሙሴ የመጣልን እንዲህ ናፍቀን ነበር ግባ። ዘንድሮ አላስገባ ያለው ሁሉ ያስገባል።
አላስገባ ያለ ሁሉ እየከፈተ ያስገባል። ይኸውልህ እግዚአብሔር ካንተ ጋር ሲሆን ሰው ሁሉ በሩን ይከፍታል፣ መንገድ ይከፍትልሃል። ኧረ አሜን። እጁን ይዘረጋልሃል። ግባ ይልሃል፣ እለፍ ይልሃል፣ ይሆንልህ ይልሃል፣ ይሳካልህ ይልሃል። እግዚአብሔር ካንተ ጋር ነው ይልሃል።
እግዚአብሔር እንደዛ ነው። ሂድ።
ኧረ አሜን።
እኔ ነኝ የላኩ የአባቶች አምላክ፣ አትጠራጠር አለው። የአባቶች አምላክ ነኝ። ለምን እንደዛ እንታውቃለህ? Confidence እንዲሰማው ስለ አባቶቹ ታሪክ ሙሴ ከእናቱ ጥንቅቅ አድርጎ ተምሯል።
ኧረ አሜን።
ተምሯል። ስለ እነማን አላለም፣ ተምሯል። እኔ ነኝ አባቶች አምላክ፣ ያ የሰማው
እኔ ነኝ። ኧረ አሜን።
ምልክት ደግሞ ሰጥቻለሁ። ይኸው ጫማው ተሰጥቷል።
አሜን። ሃሌሉያ። መልእክቱ ተሰጥቷል። አሜን።
እኔ አልሄድም፣ ተረኛ አንተ ነህ።
ዛሬ ጠላትን እያንኳኳ ትገባል። አንዳንድ ሰው ጠንቋይ ቤት ይገባል። ዛሬ አስማተኛው ቤት ይገባል። ረጋሚው ቤት ይገባል። ነገስታት ቤት ይገባል። ዛሬ ጥሰት ይገባል። አሜን።
ክርስቶስ ምስክሬ ነው። ለአንዳንድ ሰዎች ዛሬ ጠላቶቻችሁ የሚሞቱበት ዓመት ነው በላል። የእናንተን በረከት የያዘው የእናንተን ነገር የያዘው ጠላት በላለ አያገባኝም፣ የሚሞትበት ዓመት ነው በላለ። ሰፈር ላይ ይሆናል፣ መንደር ላይ ይሆናል፣ የኖራችሁበት ቤት ሊሆን ይችላል። እግዚአብሔር ይመስገን የኖራችሁበት ቤት ሊሆን ይችላል። ጌታ ነው ያለኝ ዛሬ ይሞታል። እናንተ ቆማችሁ ትስቃላችሁ፣ ዜና ትሰማላችሁ። እንዲህ በላችኋለሁ፣ ከሩቅ ዜና አሰማችኋለሁ በላለ። እውነቴ ነው። ከሩቅ ዜና የምትሰሙ ሰዎች አላችሁ። ዛሬ ጠላት ሙቷን የሚል ሄዷል የሚል ዜና አንተ ቤት ይመጣል። እርፍ ትላለህ። አሜን። ስምህን የሚያነሳው ጅኒ ይመታል። በአንተ ላይ የሚሞርተው ጅኒ ይሞታል፣ ይገለበጣል፣ ይሄዳል። አዋጅ ነው። አሜን።
እኔ ለእናንተ አላቅም፣ ለእኔ ግን ዛሬ ጠላቴ የሚሞትበት እኔ ደግሞ ሬሳው ላይ ቁሜ የምዘንጥበት
ዛሬ ሬሳው ላይ ያቆማል። ጠላት ሬሳ ላይ ትቆማል።
ሬሳ የሚፈራ ሰው አለ? እንዲያው የለም።
እግዚአብሔር ዛሬ ሬሳው ላይ ያቆማል። ሃሌሉያ። እንደዚህ ባለ ከሩቅ ዜና የሚሰሙ አሉ አለ። ጠላታችሁ እንደሞተ መርዶ የምትሰሙ ሰዎች አላችሁ።
ክርስቶስ ምስክሬ።
ፈርዖን ዛሬ ይለቃል ብለህ አውጅ አለኝ። አለቃ የሆነው ጠላት ዛሬ ይመታል አለኝ። እንዲህ በል አለኝ፣ ከጀርባ ይወጋል አለኝ። እኔ ከጀርባ በወጋዋለሁ እጥለዋለሁ አለ። ለአንዳንዶቻችሁ ይሄ ምሽት በላለኝ ጠላቶቻችሁ አልጋ ላይ የሚወርቁበት ምሽት ነው አለ።
ያድናል በል
ሆነ በልባ።
አረ ኢየሱስ ጌታ ነው። ሙሴ
ኧረ አሜን።
ልክ ገባ። ከገባ በኋላ ቀጥታ አላንኳኳም።
ኧረ ሃሌሉያ።
ቢሮውን ምናምን ያውቃል። የፈርዖንን ቢሮ ያውቃል። መቀመጫውን ያውቃል። ሚስቱን ያውቃል። አሜን። ያለውን ነገር ያውቃል። ቀጥ እነሱ ሰዎች ሁሉ እስከ ቢሮ ድረስ ያሉ ያውቁታል። ሙሴ መጣ። ዛሬ ምን ሊያደርግ መጣ እያሉ ታምራት ታደርጋለህ።
ኧረ አሜን። ጠፍቷል ያሉ ሁሉ ዛሬ እንዳለ ያሉ ብዙ ቤተሰቦቻችሁ፣ መንደሮቻችሁ፣ ምናምናችሁ ጠፍቷል ያሉ ሁሉ ዛሬ ክብር ያሉ። እሷ ጠፍታለች ሲሉ ለክብር ትመጫለች። እሱ ጠፍቷል ሲሉ ለክብር ትመጣለህ። እንዳለ ትነግራቸዋለህ። አሜን።
እሷ ጠፍታለች አለሽ። ሃሌሉያ። እኛ ጴንጤዎች ለሳምንት ነው የምንጠፋው፣ ለብዙ ዓመታት ደግሞ እንገለጣለን። አሜን። ለጥቂት ጊዜ እንጠፋለን፣ ለብዙ ዓመት ደግሞ እንገለጣለን። ያው ጥቂት ጠፍታችሁ ለብዙ ትገለጣላችሁ። አሜን በል።
ራዛ ቫሳ ታጋባይ
ያድናል በልባ። አሜን።
በቃ ሙሴ ገባ፣ ፈርዖን ጋር ገባ። ሲገባ አራሚን ፈርዖን ራሱ ፈራ። ምኑን ፈራ? ኮቴውን። ጋጋ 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 ሲል እንዴ ይሄ የሶስተኞች ኮቴ አይደለም ማለት ፈራ ሙሴ። ጋጋ ፈርዖን ሰላም ነው ሲለው ሰላም ነው ወይ? ዛሬ ሰላም ነው ያለው አንተን ሴት ሰላም ነው።
ዛሬ ጠላቴን ታስደነግጣል።
ይኸውልህ ዛሬ እስክሪብቶ ይዞ የሚያስፈራራ እስክሪብቶውን ይጥላል።
አሜን።
ኢኮኖሚ ነገር ይዞ አለቅም የሚል ዛሬ አንተ ስመጣ አባዬ የጎጃም ፉከራ መሰለ እንደ የምነግርህ ቃል ነው። አሜን በል።
አረ አሜን። ሃሌሉያ።
ዛሬ እውነቴን ነው የምነግርህ፣ ስገባ በረከት ዛሬ ይለቀቃል። ስገባ ጠላት ደንግጦ ይለቃል። ፈርዖን ደንግጦ በትሩ ራሱ ለቀቀው። ሰላም ነው ሲል አትፍራ ሰላም ነው አሉ። አሜን። የሙሴን በትር አይቶ ደነገጠ ፈርዖን። እላዩ ላይ ያለው ጅኒ
ዛሬ ጠላትን እያስደነገጥክ ትገባል። ጠላትን እያንበረከክ ትገባል። ዛሬ ትበዘብዛል።
አሜን በልባ። ራሱ ፈርዖን ለምንድን እንደደነገጠ ታውቃለህ? ከበር ጀምሮ ሙሴ አልፎ በመምጣቱ ደንግጧል። ለምን ስትል በቃ ገሏቸው ነው የመጣ ብሎ። አንተ ይኸውልህ ሺህ ሳትገድል እኮ ትፈራለህ። ኧረ አሜን በል። አንድ ሰው ነክተህ አታውቅም፣ ግን ይፈሩሃል። ሰፈር ይፈራሃል። ይሄ ሰው የሚያስፈራ ሰው ነው ይላል። ይሄ ሰው የሚያስደነግጥ ነው ይለዋል። ለሴቶች እንኳን ይህቺ ስታስጠላኝ ይለዋል። ፈርቶሽ እኮ ነው።
እስቲ አሜን በል።
አልወደውም እኮ ይላል።
አረ አሜን በል እባክህ።
ኢየሱስ ክርስቶስ ሆነ በሉ እስኪ። እግዚአብሔር ፈርዖን ለሙሴ እንደዚህ አለው፣ ፈርዖን አለው፣
አረ አሜን።
እግዚአብሔር እንዲህ ብሎሃል አለው። እስኪ እንዲህ ብሎሃል በሉ። ምን ማለት ነው? የበላይህ እንዲህ ብሎሃል። ያ ቃል እግዚአብሔር የበላይህ እንዲህ ብሎሃል፣ ሕዝቤን ልቀቅ። ፈርዖን ኧረ አሜን አሜን። እግዚአብሔር የሚሆን ሲል ፈርዖን ዛሬ ጠላት break አድርጎ ይሄዳል፣ ደንግጦ ይሄዳል።
አሜን።
የሚገርማችሁ አልለቅም አላለም፣ እለቃለሁ። ዛሬ ነገር ይለቀቃል።
ያው በየቀኑ የሚመጣው ቃል ነገራችሁን ያስለቅቃል። አሜን።
ባንዴ ነገራችሁ ሁሉ ልቅቅ ቢል ማለት ነው። Church ም አመቱም ከጌታ ጋር ማኮሩ።
አሜን።
ልቅቅ ቢያደርገው ባንዴ አመጡ። ምሳሌ አያ 12ቱን ታምራት በአንድ ቀን ቢያደርገው እግዚአብሔር እስራኤል አያከብሩ።
አረ አሜን።
ያድናል በልባኩ። በየቀኑ የሚሆንልህ ነገር አለ። አሜን። የቃሉን ኃይል እንድታምን ዛሬ ፈርዖን ይለቃል። ነገ ደግሞ የሆነ ነገር ይለቃል። ከነገ ወዲያ የሆነ ይለቃል። እድሜ ሙሉ የተለቀቀልህ ትኖራለህ። አንተ እኮ የምትል የእድሜ ሙሉ አስለቅቀውታል። ጌታ አባቴ
እስቲ ያድናል በል።
እግዚአብሔር የተባረከ ይሁን። ለእነሱም ነገራቸው ሙሴ ፈርዖን ልቀቅ ካልሆነ ለእነሱ ደግሞ ፈርዖን ይለቃቸዋል አላቸው። እናንተ ደግሞ ለእግዚአብሔር ትገዛላችሁ። አሜን። ትሰራላችሁ አላለም። ለእግዚአብሔር ትገዛላችሁ።
አረ አሜን።
ጨርሻለሁ። ኢየሱስ ክርስቶስ ጌታ።
ሃሌሉያ። እስቲ ሃሌሉያ በል።
ዛሬ በል ጠላቴ ለቀቀ። ቴራ ላባዲያ።
አረ አሜን። ሃሌሉያ። አሜን።